ሐሙስ ግንቦት 15 ቀን 2016 ዓመተ ምህረት እንደምን ውላችኋል? የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም በሀገሪቱ የሚገኙ የመገናኛ ብዙኃን የሀገራዊ ምክክር ሂደቱን የተመለከቱ ዘገባዎችን በኃላፊነትና ቀዳሚ አጀንዳቸው አድርገው እንዲሰሩ ጥሪ ቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ የሚገኙ የመገናኛ ብዙኃን የሀገራዊ ምክክር ሂደቱን የተመለከቱ ዘገባዎችን በኃላፊነትና ቀዳሚ አጀንዳቸው አድርገው እንዲሰሩ ጥሪ አቅርበዋል። ኮሚሽኑ ይህንን ጥሪ ያቀረበው በትላንትናው ዕለት ግንቦት 14 ቀን 2016 ከመገናኛ ብዙኃን ተቋማት ኃላፊዎች ጋር ባካሄደው የውይይት ወቅት ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተለያዩ መገናኛ ብዙኃን ኃላፊዎች ጋር በትላንትናው ዕለት ተወያይቷል። በውይይቱም ወቅት የኮሚሽኑ ኮሚሽነር አምባሳደር መሐመድ ድሪር ባስተላለፉት መልእክት ሀገራዊ ምክክሩ እንዲሳካ የሚዲያው ሚና ጉልህ መሆኑን አንስተዋል። ኮሚሽኑ ይህንኑ በመረዳት ከሚዲያዎች ጋር የቅርብ ግንኙነት በመፍጠር ስራዎችን በጋራ እየሰራ መሆኑን አስረድተዋል። ይሁን እንጂ ከመገናኛ ብዙኃን ጋር ያለው ግንኙነት እንዲሁም የመረጃ ተደራሽነት ውስንነቶች እንዳሉበትም ጠቁመዋል። ኢትዮጵያ ባሳለፈቻቸው ታሪኮቿ በዜጎች እንዲሁም በሕዝብና በመንግስት መካከል በርካታ አለመግባባቶች መፈጠራቸውን የገለጹት አምባሳደሩ ግጭቶችን በውይይት የመፍታት ልማድ አለመኖሩ ዋጋ አስከፍሎናል ብለዋል። በውይይቱ ላይ የተሳተፉት በሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በበኩላቸው ሀገራዊ ምክክር ኮሚሽኑ የተጣለበትን ኃላፊነት ትልቅ መሆኑን አንስተዋል። ይህንን ኃላፊነት በሀገሪቱ የሚገኙ የመገናኛ ብዙኃን በአጋርነት በመሳተፍ የመረጃ ተደራሽነትን በማረጋገጥ ለስኬቱ እንዲተጉም አደራ ብለዋል። በሚቀጥሉት አስርት ወራት የሀገራዊ ምክክር ኮሚሽኑ ወሳኝ ምዕራፎች የሚጀምሩበት በመሆኑ የመገናኛ ብዙኃን ኃላፊነታቸውን በአግባቡ ሊወጡ እንደሚገባ አሳስበዋል። የኮሚሽኑን ስራዎች ለሕዝብ ተደራሽ በማድረግ የመገናኛ ብዙኃን ሚና ቀላል አለመሆኑን የገለጸው ኮሚሽኑ መገናኛ ብዙኃንን በስፋት ከማድረስ አንጻር ሊሻሻሉ የሚገቡ ክፍተቶች መኖራቸውንም ገልጸዋል። ይህ በእንዲህ እንዳለ በመገናኛ ብዙኃን አሉታዊ ዘገባዎች መኖራቸውንም ኮሚሽኑ አስታውቋል። እነዚህም በቀጣይ ሊሻሻሉ እንደሚገባ አስገንዝበዋል። ሀገራዊ ምክክሩን በሚመለከት ተጨማሪ ዘገባዎችን በምሽት የዜና እወጃችን ይዘን የምንቀርብ ይሆናል። ዘገባው የባልደረባችን ማርቆስ ጎዴቦ ነው። በደቡብ ኦሞ ዞን ዳሰነች ወረዳ ከ79 ሺህ በላይ ተፈናቃዮች እንደሚገኙ ተገለጸ። በደቡብ ኦሞ ዞን ዳሰነች ወረዳ በሚያዝያ ወር 2012 በወረዳው ግብርና ጽሕፈት ቤት በኩል ምዝገባ የተደረገላቸው 62790 ተፈናቃዮች ሲሆኑ፣ በሂዳር ወር 2016 ዓመተ ምህረት ደግሞ በተደረገው ምዝገባ 79828 ተፈናቃዮች እንደሚገኙ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ከተፈናቃዮች መካከል 42758 ወይንም 54% የሚሆኑት ሴቶች መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ያመለክታል። ኢሰመኮ በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን ዳሰነች ወረዳ የሚገኙ ተፈናቃዮችን የሰብአዊ መብቶች አያያዝ ሁኔታን አስመልክቶ ከጥቅምት 5 እስከ ጥቅምት 20 ቀን 2016 ዓመተ ምህረት የሰብአዊ መብቶች ክትትል ማድረጉን የገለጸ ሲሆን ባለ 26 ገጽ ሪፖርት ይፋ አድርጓል። በሪፖርቱ በዳግም ምዝገባ የተፈናቃዮች መረጃ በጾታ፣ በዕድሜና በአካል ጉዳት ተለይቶ በተሰባጠረ መልኩ አለመያዙ፣ አብዛኛዎቹ ተፈናቃዮች ማንነታቸውን የሚገልጽ የቀበሌ መታወቂያ የሌላቸው መሆኑ፣ እንዲሁም በወረዳ ወሳኝ ኩነት ጽሕፈት ቤት አማካይነት ልደትና ሞት የሚመዘገብ ቢሆንም ተፈናቃዮች የሰነድ ማረጋገጫ የማይሰጣቸው መሆኑን ማረጋገጡን ገልጿል። እንዲሁም ተፈናቃዮች የግጦሽ መሬት ፍለጋ በሚንቀሳቀሱበት ጊዜ ከሐማር አርብቶ አደሮች ጋር አልፎ አልፎ የሚከሰተው ግጭት ለተፈናቃዮቹ የስጋት ምንጭ ሆኗልም ብለዋል። በተመሳሳይ መነሻቸውን ከኬንያ ቱርካና ሐይቅ ዳርቻ ካደረጉ አርብቶ አደሮች ጋር ተፈናቃዮች አልፎ አልፎ ግጭት ውስጥ እንደሚገቡና ይህም በአካባቢው የጸጥታ ሁኔታ ላይ ተጽዕኖ ማሳደሩን የሰብአዊ መብት ኮሚሽኑ አመልክቷል። በዳሰነች ወረዳ ከ2012 እስከ 2016 ድረስ በኦሞ ወንዝ ሙላት ምክንያት በሰዎች፣ በእንስሳት፣ በሰብል፣ በግል ንብረቶችና በመንግስት አገልግሎት መስጫ ተቋማት ላይ የተለያዩ ጉዳቶች ደርሰዋል። እንደ ኮሚሽኑ ገለጻ መሰረት በወረዳው ካሉ 40 ቀበሌዎች 28ቱ ከጠቅላላው የወረዳው የቆዳ ስፋት 65% በውሃ ተውጠው ይገኛሉ። በኢትዮጵያና ሳውዲ የስራ ስምሪት ላይ የሚስተዋሉ የአሰራር ውስንነቶችን ለመቅረፍ እየተሰራ መሆኑ ተገለጸ። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ከሳውዲ አረቢያ የሰው ሀብትና ማህበራዊ ልማት ሚኒስትር ዴኤታ አብዱላ ዋሂብ አልገሊል ጋር በሪያድ የተወያዩ ሲሆን፣ በሁለቱ ሀገራት መካከል ያለው የስራ ስምሪት ላይ የሚስተዋሉ የአሰራር ውስንነቶችን ለመቅረፍ እየተሰራ መሆኑ ተገልጿል። በውይይታቸውም በዜጎች ህጋዊ የስራ ስምሪት ዙሪያ የሁለትዮሽ ምክክር ማድረጋቸውን የሚኒስተሩ መረጃ ያመለክታል። ወይዘሮ ሙፈሪያት በሀገራቱ መካከል ያለውን ታሪካዊ ግንኙነት ማጠናከር በኢትዮጵያ መንግስት በኩል ትኩረት እንደተሰጠው አንስተዋል። በሁለቱ ሀገራት የተጀመረው አዲስ የስራ ስምሪት በአጭር ጊዜ ውስጥ አመርቂ ውጤት ማስመዝገብ መቻሉን አብራርተዋል። ቀጣይ በሁለቱ ሀገራት መካከል ቴክኒካል ቡድን አዋቅሮ በስራ ሂደቱ ላይ የሚገጥሙ ችግሮችና እድገቶችን እየተወያዩ ለመፍታት ሂደቱን የተሻለ ለማድረግ እንደሚሰራ ተናግረዋል። አብድልዋሃብ በበኩላቸው በአዲሱ የስራ ስምሪት ኢትዮጵያውያን ተፈላጊነታቸው እየጨመረ መምጣቱን ጠቅሰው፣ አሁን የሚታዩ የአሰራር ውስንነቶችን በመቅረፍ ለዘርፉ ውጤታማነት በጋራ መስራት እንደሚያስፈልግ አስገንዝበዋል። ኢትዮጵያውያን ሰራተኞች በሳውዲ ካላቸው ተፈላጊነት አንጻር ሰራተኞችን በማሰልጠን የስራ ስምሪቱን የተደራጀ ለማድረግ መንግስት እገዛ እንደሚያደርግም አረጋግጠዋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናመራለን። በምስራቅ አፍሪካ የበረሃ አንበጣ የምግብ ዋስትና ላይ ስጋት ሆኖ መቀጠሉ ተገለጸ። በምስራቅ አፍሪካ ቀጠና በተደጋጋሚ እየተከሰተ የሚገኘው የበረሃ አንበጣና ሌሎች ተባዮች የምግብ ዋስትና ላይ በከፍተኛ ሁኔታ ስጋት ሆኖ መቀጠሉን የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አስታውቋል። ኢጋድ የበረሃ አንበጣና ሌሎች ተባዮች በቀጠናው የሚገኙ ማህበረሰቦች የተመጣጠነ ምግብ እጦትን ለመቋቋም የሚያደርጉት ጥረት ላይ ተግዳሮትን እየፈጠረ እንደሚገኝ ገልጾ፣ እነዚህን ተግዳሮቶች ለመመከት የኢጋድ ሚኒስተሮችና የልዑካን ቡድን በኬንያ ናይሮቢ ተገናኝተው ተወያይተዋል። የኬንያ የግብርና ሚኒስተር ተወካይና ዋና ጸሐፊ ጆናታን ሙኬ እንዳሉት፣ ለሀገሪቱ አጠቃላይ የሀገር ውስጥ ምርት አስተዋጽኦ ያለው የግብርና ዘርፍ በአየር ንብረት ለውጥ ምክንያት በተከሰቱት በርካታ አደጋዎች ዘርፉ በከፍተኛ ሁኔታ እየተጎዳ መሆኑን ገልጸዋል። የኢጋድ ቀጠና ከአየር ንብረት አደጋዎች ጋር እየተጋፋ ባለበት ወቅት መሪዎችና ባለድርሻ አካላት ተጽዕኖዎችን ለመቅረፍና ቀጠናዊ ትብብር ማድረግ እንደሚገባቸው አሳስበዋል። የኢጋድ ሚኒስተሮችም በውይይታቸው የበረሃ አንበጣና ሌሎች ድንበር ተሻጋሪ ተባዮችን በዘላቂነት ለመቆጣጠር የሚያስችሉ ስልቶችን መንደፍና የምግብ ዋስትናን ማረጋገጥ እንደሚገባ ገልጸዋል። በዚህም ቀጠናዊ ቅንጅቶችን ማጠናከር፣ የክትትልና ትንበያ አቅሞችን ማጠናከር እንዲሁም በአባል ሀገራቱ ውስጥ ያሉ የእጽዋት ጥበቃና የበረሃ አንበጣ መቆጣጠሪያ ክፍሎችን አቅም ማሳደግ መጪውን አደጋ ለመከላከል ወሳኝ እርምጃ መሆኑን ገልጸዋል። ዘገባው የሲጂቲኤን አፍሪካ ነው። በመጨረሻም ዓለም አቀፍ የኢነርጂ ኮንፈረንስ ልዑካን ንጹህ የምግብ አቅርቦት ለሁሉም ተደራሽ ለማድረግ እየሰራ መሆኑን አስታወቀ። የዓለምን የኃይል አጠቃቀም ለማሳለጥ የዓለም አቀፍ ኮንፈረንስ ልዑካን ተሳታፊዎች ከመንግስት ድጎማ በማግኘትና ተጨማሪ የግሉን ሴክተር በማበረታታት በሚደረጉ ድጎማዎች ለሁሉም ዘርፍ ንጹህ የምግብ አቅርቦት ተደራሽ ለማድረግ በትኩረት እየሰራ መሆኑ ታውቋል። በፓሪስ ላይ የተመሰረተው የዓለም አቀፍ ኤነርጂ ኤጀንሲ 9ኛ የኃይል ቆጣቢነት ኮንፈረንስ ሚኒስተሮችን፣ ዋና ስራ አስፈጻሚዎችንና የአሳብ መሪዎችን ያካተተ በኃይል ቆጣቢነት ላይ የተመሰረተ ውይይት መደረጉ ተሰምቷል። የውይይቱ ዓላማ የፕላኔቶችን ሙቀት መቀነስን ጨምሮ እንደ ከሰል፣ እንጨት፣ ኬሮሲንን የመሳሰሉ ብክለትን ሊያመጡ የሚችሉ የኃይል አማራጮችን በማስወገድ የኤሌክትሪክ፣ የፀሐይና ሌሎች መፍትሄዎችን በመጠቀም በተመጣጣኝ ዋጋ ንጹህ ምግብ ማብሰል የሚቻልበት ሁኔታ መፍጠር ነው ተብሏል። የኢነርጂ ቆጣቢነትና አካታችነት ሽግግሮች ጽሕፈት ቤት ኃላፊ የሆኑት ብሪያን ኢናቲዋይ ለኃይል ቆጣቢነት ብዙ ተግባራዊ እንቅፋቶች እንዳሉ ገልጸው እነዚህን ተግዳሮቶች እልባት ለመስጠት ደግሞ መንግስት ኃላፊነት መውሰድ አለባቸው ሲሉ አሳስበዋል። በናይሮቢ እየተካሄደ ያለው የዘንድሮው ኮንፈረንስ በ COP 28 መንግስታት በተስማሙበት መሰረት በ2030 በእጥፍ የኃይል ቆጣቢነት እድገትን ለማምጣት እድገትን በማፋጠን ላይ ያተኩራል ነው የተባለው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ሲተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን። ጤና ይስጥልኝ።